ዞር በሉና እያያችሁት ዛሬ መጨረሻው ቀን ነው በሉት። እኔ በጣም እግዚአብሔር መንፈስ በልቤ ውስጥ አክብዶት የመጣሁት መለኮታዊ ድምፅ ነው፣ የምሰብከው ስብከት አይደለም። ግን እግዚአብሔር እንዲህ ብሎኝ ነው የመጣሁት። ዛሬ የምታዩቸውን ግብፃውያንን ለዘላለም፣ ዞር በሉና እኔ አላውቅም በሉት። አንዳንድ ነገሮችን ዳግመኛ አታያቸውም በሉት። ሃሌሉያ። የምናገርበት ዋነኛ ሐሳብ፣ የመልእክቴ ሐሳብ በመከራ ውስጥ በተስፋ መጨመር በሚል፣ አጠገባችሁ ያለውን ሰው በመከራ ውስጥ በተስፋ ጨምር በሉት። ጌታ ኢየሱስ ይባረክ። ሃሌሉያ። ሉቃስ ወንጌል መጽሐፍን ምዕራፍ 24ን ጥቂት ካነበብን በኋላ ወደ ሁለተኛ ጴጥሮስ መጽሐፍ ሄደን እናጠቃልላለን። ጌታ ኢየሱስ ይባረክ። ኦ ሃሌሉያ። እንዲህ ይላል፣ ቁጥር 13 ጀምሮ ባነበው ደስ ይለኛል፣ ግን ከሰዓት አንጻር ወደ ታች እንሂድና 19 ላይ እንሂድና እናንብብ። እርሱም ይህ ምንድን ነው? Okay፣ 18 ወደ ላይ እንውጣ። ቀለዮጳ የሚባለውም አንዱ መልሶ አንተ በኢየሩሳሌም እንግዳ ሆነህ ለብቻ ትኖራለህ፣ በእነዚህ ቀኖች በዚህ የሆነውን ነገር አታውቅምን? አለው። እርሱ ይህ ምንድን ነው አላቸው። እነርሱም እንዲህ አሉት፣ በእግዚአብሔርና በሕዝቡ ሁሉ ፊት በሥራና በቃል ብርቱ ነቢይ ስለነበረው ስለ ናዝሬቱ ስለ ኢየሱስ፣ እርሱንም የካህናት አለቆችና መኳንንቶቻችን ለሞት ፍርድ እንዴት አሳልፈው እንደሰጡትና እንደሰቀሉት ነው። እኛ ግን፣ ቁጥር 21 በጣም፣ እኛ ግን እስራኤልን እንዲቤዥ ያለው እርሱ እንደሆነ ተስፋ አድርገን ነበር። ደግሞም ከዚህ ሁሉ ጋር ይህ ከሆነ ዛሬ ሶስተኛው ቀን ነው። ቁጥር 21 እንድገማት። እኛ ግን እስራኤልን እንዲቤዥ ያለው እርሱ እንደሆነ ተስፋ አድርገን ነበር። ጌታ ኢየሱስ ይባረክ። እንሂድና ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 3 ጀምሮ ያለውን እናንብብ። የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕያውና ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን፣ ምን ስላለን? ስለሰጠን በእግዚአብሔርና በጌታችን በኢየሱስ እውቀት ጸጋና ሰላም ይብዛላችሁ። ቁጥር 4፣ ስለዚህ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ከመለኮቱ ባህሪ ተካፋዮች በተስፋ ቃል እንድትሆኑ በእነዚያ ክቡርና በጎነት የተከበረና እጅግ ታላቅ የሆነ ተስፋን ምን አለን? ሰጠን። ስለዚህ ምክንያት ትጋትን ሁሉ እያሳያችሁ በእምነት ላይ በጎነትን ጨምሩ፣ በበጎነትም እውቀትን፣ በእውቀትም ራስን መግዛትን፣ ራስን በመግዛትም መጽናትን፣ በመጽናትም እግዚአብሔርን መምሰል፣ እግዚአብሔርን በመምሰል የወንድማማችን መዋደድ፣ በወንድማማችን መዋደድ ፍቅርን ጨምሩ። እነዚህ ነገሮች ለእናንተ ሆነው ቢበዙ በጌታችን በኢየሱስ ክርስቶስ እውቀት ስራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጓችኋል። እነዚህ ነገሮች የሌሉት እውር ነውና። ጌታ ኢየሱስ ይባረክ። እሺ፣ በጣም አጭር ደቂቃ ወስጄ ነው የምናገረው። በደንብ ስሙኝ። ይሄ የቅድም ያነበብኩበት የሉቃስ ወንጌል ሁላችን እንደምናውቅ የዚህ የሉቃስ ወንጌል ጸሐፊ ዶክተር ሉቃስ እንደሆነ ሁላችን እናውቃለን። ይሄንን የሉቃስን ወንጌል በሚጽፍበት ወቅት አንድ ቴዎፍሎስ ለሚባል ከበርቴ ወይም ደግሞ የሕግ አዋቂ አሊያም ደግሞ በጣም ባለጠጋ ለነበረ ሰው የተጻፈ መልእክት ነው። ሁላችን እንደምናውቅ ሉቃስ አንድ ሰው ለማዳን ወይም ደግሞ ቴዎፍሎስን ታሳቢ በማድረግ ይህንን ሰው ካለበት ሁኔታ ከጨለማው ዓለም ከጥፋት እንዲያመልጥ ክርስቶስን በማመን ወደ ዘላለም ሕይወት እንዲመጣ እግዚአብሔር አምላክ የሉቃስን ልብ እንዳነሳሳው እናያለን። ለቴዎፍሎስ ነው የጻፈለት። እንግዲህ ሉቃስን እንዲሁም ደግሞ የሐዋርያት ሥራ መጽሐፍን ሲጽፍ ቴዎፍሎስ ሆይ እያለ ነው የሚጽፍለት። እንዴት በጥንቃቄ እንደጻፍኩልህ አንተ ታውቃለህ ይለዋል። በጣም የተከበረ ነው። በእሱ ዘንድ ደግሞ እጅግ የተወደደ ሰው ነው። ለዚህ ሰው ነው የጻፈለት። የጻፈበት ዋነኛ ምክንያት ምን ያህል ኢየሱስ ክርስቶስ ለሰዎች ዋጋ እንዳለው ለማሳየት ነው። በተለይ አብዛኛው መልእክቶቹን ስትመለከቱ በሌሎች ወንጌላት መጽሐፍት ላይ በተለይ የማናገኛቸው 99ኙን ትቶ አንዱን ለመፈለግ ሄደ የሚል የጠፋውን ልጅ ታሪክ እንዲሁም ደግሞ በጣም ስለጠፋው በግ ስለ ምናምን የሚያትት ሐሳብ ታያላችሁ። ለምንድን ነው ሲባል ኢየሱስ ክርስቶስ ለአንድ ሰው ዋጋ አለው። ሃሌሉያ አሜን በሉ እንጂ፣ አረ አሜን በሉ። አጠገባችሁ ያለውን ሰው ኢየሱስ ለአንተ ዋጋ አለው በሉት። ዋጋ የሚሰጥ አምላክ ነው። 99 አለኝ ብሎ አይኮራም። 99 አለኝ ብሎ እርፍ አይልም። አንድ ቢጠፋ አንዱን ፍለጋ ነው የሚሄደው። ስለዚህ ቴዎፍሎስ ሆይ አሁንም አንተን ይፈልግሃል። ሃሌሉያ! ለጌታ ክብር አስገቡለት። እሺ፣ በጣም የሚገርም ነው። ታዲያ ይሄንን ይነግረዋል። ሁላችን እንደምናውቅ በጣም ምዕራፍ 8 ላይ ሄዳችሁ ስታዩ ደግሞ የጠፋውን ድሪም ያወራል። እና ድሪም ጠፋባት። ስንት ነበራት? 10 ነበራት። አንድ ጣለች፣ ዘጠኙን አስቀምጣ፣ ነገር ግን ስንቱን ፈለገች? አንዱን ፍለጋ ሄደች። በጣም ማብራቷን አበራች፣ ቆሻሻውን አጸዳች፣ ምናምን አረገች። ከዛስ አገኘችው፣ ደስ አላት። ስለዚህ ይልና እግዚአብሔር አምላክ በእግዚአብሔር መላእክት ዘንድ ደግሞ በአንዱ መዳን እንዲሁ ምን ይለዋል? ደስ ይሰኛል። አንዷ ድሪም አግኝታ ደስ እንዳላት ሁሉ ሰማይ ደግሞ ከዚህ የሚልቅ ደስታ አለው። ለማ? ለአንድ ሰው። ሃሌሉያ! በኢየሱስም አሜን በሉ። አንቺን ሲያገኝ የተደሰተው ሰማይ፣ አንተን ወደ እግዚአብሔር ጉባኤ ሲቀላቅል የተደሰተው ሰማይ፣ ባካችሁ ለቀላቀለን ለእግዚአብሔር ክብር ይሁንለት። ጨምሩና ክብር አስገቡ ለእግዚአብሔር። ታዲያ ይህንን እያወራ ይሄድና ሁላችን እንደምናውቅ እነዚህ የሰበሰባቸው ደቀ መዛሙርቶች ጋር ልምጣና ጥቂት ላውራ። እነዚህ ሰዎች የሰበሰባቸው አብረውት የሚጓዙ፣ አብረውት የሚወጡ፣ አብረውት የሚገቡ፣ አብረውት የሚተኙ፣ 3 ዓመት ተኩል ከእሱ ጋር ህብረት ያደረጉ ሰዎች ሁል ጊዜ በልባቸው የሚጠይቁት ጥያቄ አለ። ምን አይነት ጥያቄ ሲባል በነበሩበት ዘመን ሮማውያን እስራኤልን በታትነው ነበር። ታውቃላችሁ፣ መንግስት አልነበራትም። በጣም በቅኝ ግዛት ውስጥ ነበረች። ህዝቡ ሁሉ በሮማውያን አገዛዝ ህግ ስር ነው የወደቀው። ከዚህ የተነሳ አንድ ጥያቄ አላቸው። የሁል ጊዜ ልመናቸውም ጥያቄያቸውም አንድ ነው። የእስራኤል መንግስት መቼ ይቋቋማል? ልመናቸው ይሄ ነው፣ ሐሳባቸው ይሄ ነው። እና ከኢየሱስ ጋር 3 ዓመት ተኩል አብረው በሚኖሩበት ዘመን ላይ ሳይግባቡ የተላለፉት፣ እነሱ ሊሰሙ የሚፈልጉት ስለ ምድር መንግስት፣ ስለ እስራኤል መመስረት ነው። እሱ የሚያወራው ስለ ሰማይ መንግስት ነው። ባካችሁ ጩኹና አሜን በሉ። ዛሬ በጌታ በኢየሱስ ስም ተስፋ ያደረግናቸው ቅራቅንቦ የሆኑ ነገሮች ከእጃችን ይውደቁ። አሜን ስትይ ይሁን ላይ በደንብ ስሙኝ። በጣም የሚገርም ነው። ስለዚህ ይህንን ተስፋ ሲያደርጉ ነው የኖሩት። ትዝ ይላችሁ እንደሆነ እስከ ሐዋርያት ሥራ ምዕራፍ 1 ድረስ ይሄ የተከተላቸው ታሪክ ነው። ኢየሱስ ሊሄድ ነው፣ ሊሰናበታቸው ነው። ስለዚህ እጅ ያወጡና አንድ ነገር ይሉታል። እግዚአብሔር ኢየሱስ ሆይ አቤት፣ ለእስራኤል መንግስትን መቼ ትመልሳለህ? የልባቸው ጥያቄ ይሄ ነው። የሚነግራቸውን ግን የሰማያዊ ሚስጥር ሊሰሙት አይወዱም። እኔ ዛሬ የዛሬቷ አይነት የቤተ ክርስቲያን ታሪክ ይመስለኛል። ብዙ ቦታዎች ላይ ስታዩ የነሱን እንድትነግሯቸው እንጂ የሰማይ እንድታወሯቸው አይፈልጉም። አጠገባቸው ያለውን ሰው እግዚአብሔር ዛሬ ተስፋ ያረከውን ነገር በሉት ወደ ትክክል ያመጣዋል። እና ተስፋቸው አንድ ነው። ታውቃላችሁ፣ ምድያማውያን ሲመጡ እግዚአብሔር አምላክ ማንን ያስነሳላቸዋል? ጌዲዮንን ያስነሳላቸዋል። ፍልስጤማውያን ሲመጡ እግዚአብሔር ማንን ያስነሳል? ሳምሶንን ያስነሳል። እነ ባርቅን ያስነሳል። እንዴ እነ ዲቦራን ያስነሳል። የተለያዩ መስፍኖች ይነሳሉ። አሁንም ኢየሱስ ሲመጣ እነሱ የሚያውቁት የሚያስቡት ከሰሙት ታሪክ አንጻር ይሄ የመጣው የሃይማኖት መሪ እስራኤልን ከሮማውያን አገዛዝ ነፃ ያወጣል። ለምን? ታሪክ ያውቃሉ። ስለዚህ እነሱ የሚያወሩት የሚያስቡት ይሄንን፣ እሱ የሚያወራው ስለ ሰማይ። አልተግባቡም። ለዚህ የሉቃስን ወንጌል በጣም አድርጋችሁ ስታጠኑ የሚላቸውን አላስተዋሉም ነበር የሚል ተደጋጋሚ ቃል ታገኛላችሁ። አይረዱትም። የሰው ልጅ ታልፎ ይሰጣል፣ አይገባቸው።
የሰው ልጅ አንዲት ስንዴ ትሞታለች፣ ትበሰብሳለች፣ ደግሞስ ብዙ ሆና ትወጣለች። አይገባቸው፣ ሚስጥር አይገባቸው። የሚፈልጉት የልባቸውን ብቻ እንዲነገራቸው። ዛሬ የራሱን ይንገረን። አሜን በይ እባክሽ፣ ግድ የለሽም አሜን በይ። አረ ሃሌሉያ። በኋላ ይሄ ነገር ሳይግባቡ አሁን ያነበብኩበት ቦታ ላይ ደረሱ። እዚህ ጋር ሲደርሱ ኢየሱስ የተባለው ቃል አልቀረም፣ ታልፎ ተሰጠ፣ ሞተ፣ ተሰቀለ። ከዛስ ወሰዱት፣ ቀበሩት። ሶስተኛው ቀን ላይ እነዚህ የኤማሁስ ተጓዦች ታያላችሁ። እነዚህ የኤማሁስ ተጓዦች ደቀ መዛሙርቶች ናቸው። ቀለዮጳ ይባላል አንደኛው፣ ሌሎቹም አብረውታሉ። ጉዞን የሚያደርጉት በትንሣኤ ቀን እነሱ ጉዟቸው ወደ ኤማሁስ፣ በመነሳቱ ቀን ጉዟቸው ወደ ኤማሁስ፣ የዘላለም ተስፋቸው የሆነ ኢየሱስ በሚመጣበት ቀን የነሱ ጉዞ ግን ወደ ኤማሁስ። ተስፋ የሚያደርጉት ምንድን ነው? ስሟቸው እንዲህ ይላሉ፣ እኛ ግን ተስፋ አርገነው ነበር። ምን? እስራኤልን ይቤዣል ብለን፣ ከማን? ከሮማውያን አገዛዝ ነፃ ያወጣናል ብለን ጠብቀነው ነበር። እሱ ግን ምን አለ? ሞተ። ተስፋችንም አብሮ ሞተ። የነገራቸው ያ ሰማያዊ ምስጢር የለም እዚህ ውስጥ። ዛሬ ለአንድ ሰው እግዚአብሔር አምላክ መንፈሳዊ መረዳትን እዚህ ቤት ይሙላ። አሜን ስትሉ ይሁንባቸው። እና እንዲህ ይላቸዋል ኢየሱስ፣ እየጠወለጋችሁ ወዴት ነው የምትሄዱት? ምን እያላችሁ? ሰዎቹ እየሄዱ ያሉት ምን እያሉ? አሁን የሆነ አትክልት አስቡ፣ የሆነ ፍሬ የሚሰጥ አትክልት። እነዚህ ሰዎች ፍሬ የሚጠብቅባቸው ሰዎች ናቸው። በነገራችን ላይ እግዚአብሔር ሁል ጊዜ ከአማኝ ፍሬ ይጠብቃል። ኢየሱስ ጌታ ነው። አጠገባቸው ያለው ሰው ዞር በሉና ፍሬ ካንተ ይጠብቃል። ይሄ ብሉይ ኪዳንም ነው አዲስም ኪዳን። ገበሬው አልተለወጠም። አይደለም እንዴ? ልክ አይደለም? ኢሳይያስ 5 ይሄንን አረኩ፣ ይሄንን አረኩ፣ ይሄንን አረኩላት፣ እሷ ግን ምን አፈራች? ሆምጣጤ፣ መራራ። ስለዚህ እስራኤል የጣፈጠ ፍሬ አላልተገኘባትም። ስለዚህ እግዚአብሔር አምላክ አንድ ግንድ አመጣ። ሃሌሉያ! አረ ኢየሱስ ጌታ ነው። አንድ ግንድ ይዞ መጣ። ምን አይነት ግንድ? አባቴ ገበሬ ነው፣ እኔ ደግሞ ምንድን ነኝ? ግንድ ነኝ። ዛሬ በጌታ በኢየሱስ ስም ለሆነ ሰው አይኑ ይከፈት። እዚህ ቤት በኢየሱስ ስም አይኑ ይከፈት። ባክሽ ጩይና አሜን በይ። እና ፍሬ ይፈልጋል። ሁል ጊዜ እግዚአብሔር አምላክ ፍሬ ይፈልጋል። ስለዚህ ያ ኢሳይያስ ምዕራፍ 5 ያጣው ፍሬ ዮሐንስ ወንጌል ምዕራፍ 15 ላይ አሁንም መጣ። አባቴ ገበሬ ነው፣ እኔስ የወይኑ ግንድ፣ እናንተስ ቅርንጫፎች። በእኔ ያለ የማያፈራውን አባቴ ምን ይለዋል? ፍሬ ይፈልጋል። አጠገባቸው ያለው ሰው ዞር በሉና የእምነት ፍሬ ይፈልጋል በሉት። እግዚአብሔር ካንተ በሉት የእምነትህን ፍሬ ይፈልጋል። ገበሬው አልተለወጠም በሉት። ሃሌሉያ! ዛሬ ኢየሱስ ለዘላለም ጌታ ነው። ባካቸው አሜን በሉ። ከዛስ በጣም የሚገርመው እነዚህ ሰዎች እየጠወለጉ ነው የሚሄዱት። የጠወለጉበት ምክንያት የተተከሉበት የተገጠሙበት ተስፋ፣ የሚያዩት ምልከታ፣ የሚያስቡት ሐሳብ፣ ሁል ጊዜ ወሬያቸው ምድራዊ ነው። ሁል ጊዜ አስተሳሰባቸው ምድራዊ ነው። መቼ ነው ለእስራኤል መንግስት የምትመልሰው? ይሞግቱታል። ኢየሱስ ሊሄድ ሲል ሲጠይቁት አብ በገዛ ፈቃዱ ይሄንን የሚያደርገው ነው አላቸው። ዘጋው። ኧረ ኢየሱስ ያድናል። አሜን በሉ። ኦ ዛሬ በኢየሱስ ስም እግዚአብሔር እርግጠኛ ነኝ ለአንድ ሰው ግን እግዚአብሔር አይኑን ያበራለታል። እና እየጠወለጉ ነው የሚሄዱት። ጉዞ እየጠወለጉ። ዛሬ አንድ ሰው እየለመለመ መሄድ ይጀምራል። አሜን ስትይ ይሆናል። ግድ የለሽም አሜን በይ። እየለመለምሽ መሄድ ይሆንልሻል። እየጠወለጉ ይሄዳሉ። ምን ሆናችሁ ነው? ሰዎቹ መጠውለጋቸውን አያውቁም መሰለኝ አይደል? ልክ እንደ ኤፍሬም ማለት ነው። ኤፍሬም እንዳልተገላበጠ ቂጣ ሆነ። እሱ ግን ምን አላለው? አላወቀም። ሸበተ፣ አላወቀም። እነዚህም ሰዎች አላወቁም። እየጠወለጉ መሆናቸውን የሚያውቁ አይመስለኝም። ሰዎቹ ምን ይላሉ? ይመራመራሉ፣ ደግሞስ ይነጋገራሉ። የሚነጋገሩት ምንድን ነው? ስለሆነው ነገር፣ ስለተፈጠረው ነገር ይመራመራሉ።
ያወራሉ፣ ግን እየጠወለጉ ነው። ግን አካሄዳቸው የተሳሳተ መንገድ ነው። ግን አስተሳሰባቸው የሚያጠወልግ ነው። ጉዟቸውን ሲያደርጉ ኢየሱስ ገባ። አረ ሃሌሉያ! ዛሬ አንዳንዶቻችንን ልክ እንደዚህ ይመልሰናል። አሜን ስትይ ይሁን፣ አሜን ስትይ ይሁን፣ አሜን በሉ። የሚገርም ነው። ከዛስ መካከላቸው ገባ፣ ጠየቃቸው። ምንድን ነው የምታወሩት? አረ እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው። ይሄንን አታውቅም? ብቻህን ነው የምትኖረው? ምክንያቱስ ጉዳዩ በጣም የታወቀ ነው። እንደ ሰሞኑን እንደ አሜሪካው እሳት፣ እንደ ሰሞኑን እንደ አፋር ክልል እንደተነሳው መሬት መንቀጥቀጥ የታወቀ ነው። ሚዲያ ያውቀዋል፣ የተዘገበ ነው፣ ሁሉ ያወራዋል። ደግሞ ጉዳዩ የተፈጸመው ከየት ነው? ከሮም ነው። የሮም መንግስት ነው ፍቃድ የሰጠው፣ ግደሉት፣ የፈለጋችሁት አርጉበት ያለው። ስለዚህ ሮም ደግሞ የጊዜው የዓለም ሁሉ መንግስት ነች፣ ገዢ ነች። ወሬው አንዴ ነው የሚስፋፋው፣ የተወራ ነው፣ ያልተሰማበት ክልል የለም። ሃሌሉያ። በዚህ ውስጥ አንተ ብቻህን ነው የምትኖረው? ምንድን ነው እስቲ ንገሩኝ። Intention ኣቸውን ነው የፈለገው ኢየሱስ። መጽሐፍ ቅዱስ እንዲህ ይላል፣ ዓይናቸው ስለፈዘዘ ያውቁ ዘንድ አልቻሉም። ዛሬ ሲመጣ ስንቱ ይወቀው አላውቅም። ምክንያቱስ የብዙ ሰው ተስፋ የተቆራኘው ከምድር ጋር። እግዚአብሔር ዛሬ ተስፋችንን ቀና ያርገው። አሜን በይ፣ ግድ የለሽም። እግዚአብሔር ምስክሬ ለህይወት ይጠቅምሻል። አሜን በይ። ዛሬ እንደዚህ ቀና ማለት ይሁንልን። በጣም የሚገርም ነው። ያውቁት ዘንድ አልቻሉም። መካከላቸው እየሄደ አብሯቸው እየተጓዘ ለምን እነሳለሁ የሚል ዜና ሲጀመር አያውቁም፣ አያስቡም። ነግረዋቸዋል እኮ አንብቡ። አንዳንድ ሴቶች ወደ መቃብር ሄዱና ደግሞ እንዲህ ብለውናል አሉ። እየሰሙ ግን አያምኑም። ለምን ትንሣኤ የሚባል አያውቁም። እነሱ ጌዲዮን ሞቷል፣ እሱም ይሞታል፣ ያበቃል። የሚነሳ አዳኝ አያውቁም። የሚነሳ አዳኝ መጣ። አረ ኢየሱስ ያድናል። አንድ ሰው ይጩህና አሜን ይበልኝ። እና ያነቃቸው ዘንድ አብሯቸው ተጓዘ። መጽሐፍ ቅዱስ እንደሚናገር መለሳቸው አይደል? ከጠውለጋቸው። ዛሬ እንደዚህ ይመልሰን። እዚችኛዋ ጋር ልምጣ። በጣም የሚገርም ነው። ሰው ምድር ተስፋ ማድረግ ሲጀምር ሁል ጊዜ ህይወቱ ላይ ምንድን ነው እየሆነ የሚሄደው ስትሉ መጠውለግ፣ እየጠወለገ ነው የሚሄደው። አጠገባቸው ያለውን ሰው እየጠወለክ እንዳትሄድ በሉት፣ ንገሩት። ግድ የለም፣ እየጠወለክ እንዳትሄድ። እግዚአብሔር አምላክ ዛሬ ተስፋ ያረክበትን ጉዳይ ያስተካክልልህ በሉት። ከምድር ብድግ ያለ ውይ አሜን በሉ ባካቸው፣ አሜን በሉ። ከምድር ብድግ ያለ መጽሐፍ ቅዱስ እንዲህ ይላል። እዚህ አሁን ያነበብኩበት እነዚህ ሰዎች ቅድም መግቢያ ላይ መናገር ስለነበረብኝ ግን ስሙኝ በደንብ። እነዚህ ሰዎች በመከራ ውስጥ ነው ያሉት አይደል? አንደኛ ጴጥሮስ መልእክት ላይ ሄዳችሁ ስትመለከቱ እነዚህ ሰዎች ምን አይነት ሁኔታ ውስጥ ነው ያሉት? የተበተኑ ናቸው። በስንት በአምስት ሀገራት ወደ ስድስት ሀገራት ተበትነዋል። አይሁዳውያን ናቸው። በጊዜው ላይ ያለው ፖለቲካ በትኗቸዋል። System ኡ በትኗቸዋል። በመከራ ውስጥ ነው የሚኖሩት። በተለይ አንደኛ ጴጥሮስን በጣም በጣም አድርጋችሁ ስታነቡ አንድ ነገር ይላቸዋል። በመከራ የሚጸና እሱ ምን ይላል? በጣም የሚገርም በመከራ ውስጥ የሚያልፍ በእሳት እንደሚያልፍ ምንድን ነው? ወርቅ ነው። ከዛስ በኋላ ይከብራል ምናምን ይላቸዋል። በመከራ ውስጥ እንዴት አማኝ መኖር እንዳለበት ነው የሚነግራቸው። በደንብ ስሙኝ፣ ኢየሱስ ያድናል። ታዲያ እነዚህ ሰዎች መከራ ውስጥ ናቸው፣ ተበትነዋል። ግን ጴጥሮስ አንድ ነገር ያሳያቸዋል። በእንደዚህ አይነት ሁኔታ ውስጥ ያሉ ሰዎችን አንድ ነገር ይነግራቸዋል። አረ ሃሌሉያ! ኢየሱስ ጌታ ነው። እንዲህ ይላቸዋል፣ አንድ የተከበረ እና እጅግ ታላቅ የሆነ በጎነት የበዛበት ምን ሰጠን? ተስፋ። ባካችሁ አሜን በሉኝ። ይሄ የበራለት አማኝ ተስፋ የሚያደርገው አንድ ዓለም እንደምንኖር፣ አንድ አምላክ እንደሚመጣ፣ ለዘላለም ከእሱ ጋር እንደሚያኖረን። አረ ሃሌሉያ! ዛሬ በኢየሱስ ስም ልባችን እንደዚህ ይነሳ። አሜን በሉ። ግድ የላችሁ። አንድ ሰው ይጩህና ኢየሱስ ይመጣል ብሎ ተናገሩ። እንደገና ኢየሱስ ይመጣል ብሏል። የእኛ ተስፋ ይሄ ነው። ስለዚህ እጅግ ምን ያለ የተከበረ፣ አጠገባቸው ያለውን ሰው እግዚአብሔር አምላክ የሰጠ ተስፋ በሉት፣ እጅግ የተከበረ ነው።
እግዚአብሔር የሰጠ ተስፋ በሉት እጅግ ታላቅ ነው። እግዚአብሔር የሰጠ ተስፋ በሉት በጎነት የሞላበት ነው። ወይኔ አሜን በሉኝ። ግድ የላችሁም አሜን በሉኝ። አንዳንድ በጣም ይሄንን የምንጠብቀውን ተስፋ የሚያቃልሉ ትምህርቶች አሉ። ወዳጆች፣ ፍርፋሪ የሚሰብክ፣ የሚበላ የሚጠጣ የሚያወራ፣ ስለሚመጣው ተስፋ አክብደን እንዳናስብ፣ በጣም አክብደን እንዳናይ፣ ያሁን ያለንበትን መከራ ብቻ እንድናዳምጥ የሚያደርጉ ክፉ ትምህርቶች አሉ። ዛሬ የተገለበጡ ይሆኑ። ጩሂና አሜን በይ። ዛሬ ይገልበጡ። አረ ኢየሱስ ያድናል። ይመጣል ኢየሱስ። አሜን በይ። ይመጣል ኢየሱስ። ለዘላለም ያሳርፍሻል። ለዘላለም ከሱ ጋር ያኖርሻል። ይሄ ናፋቂ ትውልድ ነው ይሄንን የሚገባው። ይሄ ሊነካው የሚችለው አንድ የሚናፍቀው ዓለም ከዚህኛው የወጣ። አረ እባክሽ ጩሂና አሜን በይ። ስማ፣ እኔና አንተ በጣም ተስፋ የምናደርገውን ጉዳይ እነ አብርሃም ባለጠጋ ሆነው በድንኳን ኖሩ ይላል። ለምን ሲባል የሚጠብቁት ከተማ። አረ ኢየሱስ ጌታ ነው። ተስፋ የሚያደርጉት የከበረ ስለሆነ ዛሬ በጌታ በኢየሱስ ስም በአንዳንድ ሰዎች ልብ ላይ ይሄ ተስፋ ይክበድ። አሜን ስትይ ላይሽ ላይ ይሁን። ሃሌሉያ አሜን በሉ። አጠገባቸው ያለውን ሰው የሚጠብቅ ትልቅ ነገር ነው በሉት። የምትገባበት ቦታ እጅግ የተከበረ ነው በሉት። የሚመጣው ከሁሉ ይበልጣል በሉት። መጽሐፍ ቅዱስ እንዲህ ይላል፣ በተስፋ ምን ይበላችሁ እስቲ በሉት። በየትኛው ተስፋ ይመጣል የሚለው ተስፋ የሚለው ተስፋ። ምድርማ ተስፋ ሲያደርጉ እኮ የምድር ተስፋ ያደረጉት ነገር ሳይሆን ሲቀር እንዲሆኑ። ዳዊት ወዳጆቼ ወይ እንደው እንዲቆርጥልን እችል ልናገርና ወደዚህ ልመለስ። ዳዊት እንዲህ አለ፣ ተንበረከከና ስለ ልጁ መዳን ጸለየ አይደል? ከቤርሳቤ ስለወለደው ልጅ ታመመበት አይደል? ከዛስ በእግዚአብሔር ፊት ጸለየ ይላል። ጾመ፣ ጸለየ። አመድ በላዩ ላይ ትቢያ ለብሶ በጣም በዛ ሁሉ ውስጥ ጸለየ። ከዛስ በዚህ ሁሉ ስቃይ መሆኑን ያዩ ብላቴናዎች ልክ ብላቴናው ሲሞት አሁን በህይወት እያለ እንዲህ ከሆነ ቢሞት ሞተ ብንለው ከዚህ በላይ ይጎዳል አሉት። ሲንሾካሸኩ ሰማና ንገሩኝ ብላቴናው ሞቷል አላቸው። አዎ አሉት። ፈርተን ነው ዝም ያልን ሲሉት ተነሳ ይላል። ከዛስ ታጠበ። ከዛስ ልብሱን ምን አለ ለወጠ። ከዛስ ተቀባ። ከዛስ ወደ እግዚአብሔር ቤት። አረ ሃሌሉያ! ልመናዬ ባይመለስ አንተ ጻድቅ ነህ። ተስፋ ያረኩት ነገር መልስ ባያገኝ አንተ ጻድቅ ነህ። አረ ኢየሱስ ያድናል። ወደዚህ መረዳት አማኝ ካልመጣ አሁን ያለውን ተግዳሮት ማሸነፍ አይችልም። ዛሬ እንደ ኮንክሪት የጸና አማኝ መውጣት ካለበት በዚህ አይነት መረዳት ነው የሚወጣው። አጠገባቸው ያለውን ሰው ዞር በሉና ከዚህ ቀን ጀምሮ በሉት ተስፋ የማደርገው ነገር ምድር ላይ ሳይሆን የኔ ከላይ ነው። እሱ ሲመጣ ከሁሉ ይበልጣል። እና በእንደዚህ አይነት መከራ ውስጥ ያሉትን ሰዎች እንዲህ ይላቸዋል፣ የተከበረ ተስፋ ሰጥቶናል፣ በጎነት የበዛበት ታላቅ ተስፋ። ይሄ ተስፋ ስላላችሁ የቱ ይሄ ተስፋ ስላላችሁ ምን በሉ ጨምሩ። ሰው የመኖር ተስፋ ካለው በህይወቱ ላይ ትጋት ነው ያለው። ስራው ላይ ተስፋ ካየ 2 ሰዓት የሚገባውን 1 ሰዓት ያደርገዋል፣ 12 ሰዓት ያደርገዋል። ትጋት ይጨምራል። ለምን? ፍሬ አይቶበታል። ልክ እንደዚሁ ጴጥሮስ እንዲህ ይላቸዋል፣ መከራ ውስጥ ናቸው። አዎ፣ ግን ተስፋ አለ። አረ ኢየሱስ ጌታ ባካቸው አሜን በሉ። አንድ የማይፈርስ መንግስት፣ ዘላለማዊ መንግስት፣ እጅግ ታላቅ የሆነ የተከበረ በጎነት የበዛበት ያ ተስፋ አላችሁ። ስለዚህ ምን በሉ ጨምሩ። አረ ኢየሱስ ጌታ ምን በሉ ጨምሩ። መከራ ውስጥ ነን፣ yes። ችግር ውስጥ ነን፣ አዎ። ጸሎት አልተመለሰም፣ አዎ። እና ጴጥሮስ ምን እናርግ? ጨምሩ። ለምን? ተስፋችሁ ምድራዊ አይደለም፣ ሰማያዊ። በጣም ጨምሩ የሚላቸውን ዝርዝሮች እናንተ ቤት ገብታችሁ በደንብ አድርጋችሁ አጥኑ። በጣም የሚገራርሙ መንፈሳዊ ስብዕናና ፍሬ አዘል የሆነ ህይወት እንዲኖረው የሚያደርግ አማኝን አስገዳጅ ነገሮች ያወራል። ምን ስላለን? በዚህ ምክንያት። በምን ምክንያት? በተስፋ። አጠገባችሁ ያለውን ሰው ተስፋ አለ በሉት። እቺን ላውራና አልጨርስ። ስለዚህ ምን በሉ? ጨምሩ። ለምን ይነግራቸዋል። ለምን? በጎነት፣ እሺ፣ ራስን መግዛት፣ እሺ፣ እግዚአብሔር መምሰል፣ እሺ፣ የወንድማማች መዋደድ፣ እሺ፣ ፍቅር፣ እሺ፣ እግዚአብሔር፣ ይሄ ሁሉ ነገር ምን በሉ? ጨምሩ። ይሄ ሁሉ ነገር ጨምሩ። ለምን? በእግዚአብሔር ፊት ፍሬ ቢሶች እንዳትሆኑ። ቅድም ያልኳት ያቺ ፍሬ ማለት ነው። ምን እንዳትሆኑ? ፍሬ ቢስ እንዳትሆኑ። እግዚአብሔር መጥቶ ሲያይ ፍሬ አልባ ህይወት እንዳይኖራችሁ በጌታ በኢየሱስ ስም አሜን በሉ። አንድ ሰው ይጩህና እየጨመርኩ እሄዳለሁ በሉ። ድገሙና እየጨመርኩ እሄዳለሁ በሉ። አማኝ በዚህ በመጨረሻ ዘመን ምን እያልክ ሂድ? እየጨመርክ። ምን? ጽድቅ፣ ምን? ቅድስና፣ ምን? እግዚአብሔርን መምሰል፣ ምን? የወንድማማች መዋደድ፣ ምን? ፍቅር። ይቻላል፣ ይቻላል። አረ ሃሌሉያ! በመጨረሻ ዘመን መገፋፋት አለ። አዎ፣ ግን እኔ ጋር አይሰራም። ለምን? እየጨመርኩ ነው የምሄደው። ባካችሁ አሜን በሉ። ጩሁና አሜን በሉ። በጣም ይገርማል። እና ጨምሩ። ለምን? ያቺ ምስኪን ትዝ ትላችኋለች ዛፍ በለስ ኢየሱስ ክርስቶስ እና ደቀ መዛሙርቱ በረሃን እያቋርጠው እየሄዱ እያለ ድንገት ለምልማ አዩአት። ከዛስ ተስፋ አረጉባት። በቃ እንበላለን ብለው እየተሯሯጡ ሄዱ። ልክ ሲያዩት ያለ ጊዜዋ የለመለመች ነች፣ ነገር ግን ምን የላትም? ፍሬ የላትም። ኢየሱስ ወዲያው እንዲህ ይላል፣ ረገማት ይላል። ኢሳይያስ 5 ምን አላት? ተመሳሳይ ቅጥሯን ምን አለ? አነሳ አይደል? መራገጫ አረጋት። እንክብካቤዋን ሁሉ ምን አለ? አቆመ። Because የጠበቀው ፍሬ እዚች ጋም ሲመጣ ሲያይ ፍሬ የላትም፣ ረገማት። እግዚአብሔር ሁል ጊዜ በህይወታችን የሚፈልገው ፍሬ ነው። ባካችሁ አሜን። ዞር በሉና እያያችሁት ወደ አንተ ሲመጣ በሉት፣ እግዚአብሔር አምላክ ከህይወት ላይ ፍሬ ይፈልጋል በሉት። ስለዚህ በሉት እየጨመርክ ሂድ። አንድ ሰው እየጨመርኩ እሄዳለሁ በሉ እስቲ። አንድ ሰው ይድገምና እየጨመርኩ እሄዳለሁ በሉ።
ለምን? ፍሬ ቢስ እንዳትሆኑ። ሲመጣ ፍሬ ቢስ እንዳትሆኚ፣ ሲመጣ ባዶ እንዳትሆኚ፣ ሲመጣ የሚያሳፍር እንዳትሆኚ። ስለዚህ ምክንያት አይሰራም ይላቸዋል። መከራ ውስጥ ናችሁ፣ አዎ፣ ግን ተስፋ አለ። አረ ሃሌሉያ! እሳቱን ሰንጥቆ የሚያስኬድ እውነተኛ ተስፋ በውስጣችሁ አለ ይላቸዋል። ስለዚህ ተስፋ ስትሉ ምን በሉ? ጨምሩ። ለምን? ፍሬ ቢስ እንዳትሆኑ።
አረ ሃሌሉያ! በጣም የሚገርም ነገር ደግሞ ወደታች ያወራል። ስራ ፈቶች እንዳትሆኑ እስቲ በሉት፣ ባካችሁ ንገሩት እስቲ። አሁን ብዙዎቹ እንዲህ ይላሉ፣ ደህንነትን በስራ ነው ምናምን ይላሉ። እግዚአብሔር የሚፈልገው የእምነት ፍሬ ይፈልጋል። እግዚአብሔር አምላክ ይባረክ። ደህንነት በእምነት የሚገኝ ነው። የኛ መዋጮ የለበትም። ቢሆንም ግን እግዚአብሔር ከኛ ምን ይፈልጋል? የእምነት ፍሬ ይፈልጋል። ሃሌሉያ። የጸደቀ ሰው ህይወት፣ ያመነ ሰው ህይወት፣ የተለወጠ ሰው ህይወት፣ የተቀየረ ሰው ህይወት። ግድ የላችሁም አሜን በሉ። እግዚአብሔር ምስክሬ ነው። እንደ እግዚአብሔር ነብይ ነው እያወራ ያለሁት። በደንብ ስሙኝ። ምናልባት አንድ ቀን ይጠቅማችሁ ይሆናል። ኢየሱስ ለዘላለም ጌታ ነው። ባካችሁ አሜን በሉ። መጽሐፍ ቅዱስ ወዳጆቼ ሆይ አስቀድማችሁ ነው የሚለው። እዚህ ላይ ነው አይናችን መተከል ያለበት። ሌላው እነዚህ ሁሉ የሚያስጨንቋችሁ ነገሮች ሁሉ ምን ይልላችኋል? ይጨመርላችሁ። እነዚህ ሁሉ ይጨመርላችሁ። ሰው አሁን እንዲህ ማለት ትቷል፣ እንዲህ ሆኗል። ዛሬ እንዲህ ካልንበት እንዲህ ያርገን። አሜን በሉ። አረ ዛሬ አንድ ሰው ቀና ይበል።
ግድ የለሽም ጩሂና አሜን በይ። ለምን እንዴ ስራ ፈቶች እንዳትሆኑ። በጣም ብዙ ሰው ዛሬ ስራ ፈት ሆኗል። እዩት፣ በየሚዲያው እዩ። ማአት ስራ ፈት፣ በወንጌል ስም የሚቀልድ፣ የወንጌልን ባህሪና ህይወት የሚያበላሽ ማአት ስራ ፈት እዩ ወዳጆቼ። ትላንት አንቱ የተባሉ ዛሬ አንተው ወደ መሆን የመጡ፣ ራሳቸውን ያቀለሉ፣ ከነበሩበት ከፍታ የወረዱ ማት። ለምን? ፍሬ ሲጠፋ፣ ተስፋ ሲጠፋ፣ ከዛስ ወደ ምን ይመጣል ሰው? ስራ ፈት። ኢየሱስ ያድናል። ሶስተኛው ነገር ምንድን ነው የሚለው መሰላችሁ? እውር እንዳትሆኑ። እነዚህ ነገር የሌሉት ምንድን ነው? እውር ነው። በኢየሱስ ክርስቶስ እግዚአብሔር ከዚህ ይጠብቀን። አጠገባቸው ያለውን ሰው በተስፋ እየጨመርኩ እሄዳለሁ በሉት። በመከራ ውስጥ በተስፋ እጨምራለሁ። ምን በሉ? በምን ውስጥ? በመከራ ውስጥ። በምን? በተስፋ። እስቲ አንድ ሰው ተስፋ አለኝ በሉ እስቲ። ወዳጆቼ መጽሐፍ ቅዱስ ሲናገር ቺን ተናግሬ ጸልያለሁ። በደንብ ስሙኝ ዛሬ ኢየሱስ ያድናል። መጽሐፍ ቅዱስ ሲናገር እንዲህ ይላል። ስለ ተስፋ ሲያወራ በእኛ ውስጥ መንፈሱ ስለፈሰሰ አይደለም የሚለው። ስለዚህ ምን አይልም፣ ተስፋው አያሳፍርም። አጠገባችሁ ያለውን ሰው ዞር በሉና የማላፍርበት ተስፋ አለኝ በሉት። በኢየሱስ ስም። አረ ሃሌሉያ! ምንም ምንም ቅር የማይልሽ ተስፋ ይመጣል። የእግዚአብሔር ቃል ሲናገር እንዲህ ነው የሚለው፣ መንፈሱና ሙሽራይቱ ምን ይሉታል? ማራናታ፣ ጌታ ኢየሱስ ሆይ ቶሎና። ምኑ? መንፈሱና መንፈስ ቅዱስ ምድር ላይ ከመጣ ጊዜ ጀምሮ የሚለው አንድ ነው። ጌታ ኢየሱስ ሆይ ቶሎና። ለምን ፍጥረት ይረፍ? ለምን ምድር ትረፍ? አረ ሃሌሉያ! አንድ ሰው ይጩህና ማራናታ ይበል እስቲ። ለምን ከፍ ብለህ አድርጋችሁ አላላችሁትም? ድገሙ እስቲ። ማራናታ፣ ማራናታ፣ ተስፋ። ውይ ሃሌሉያ! ለዚህ ነው ያ ሁሉ የምድር ጉዳይ ከጠየቁት በኋላ ወደ ላይ ትቷቸው ሲወጣ መላእክቱ እንዲህ አሏቸው፣ ስለምን ዓይናችሁን አሻቅባችሁ ታያላችሁ? እና ሲሄድ እንዳያችሁት እንዲሁ ይመጣል። አንድ ሰው ይጩህና ኢየሱስ ይመጣል። ሃሌሉያ! ተስፋ እናርግ። እኔ ዛሬ የመጣሁት ይህንን ነው ወዳጆቼ ሆይ ተስፋ። ምን አይነት ተስፋ? ኦላባካቲ ላባሽ የሆነ የወጉት ሁሉ እያዩት በክብር የሚመጣ፣ በብዙ መላእክት መካከል ታጅቦ አጂላታ ካቫታስ ዛሬ ይናፍቀን። አረ ሃሌሉያ! ያ ፍቅር ይንካን ዛሬ ከሱ ጋር ለዘላለም መኖር። አረ ሃሌሉያ! አንድ ሰው ይጩህና ኢየሱስ ይመጣል በሉ። ማራናታ፣ በተስፋ በመከራ ውስጥ መጨመር። ወዳጆቼ ብዙ አይነት ነገር በምድር ላይ ያለፈ ነው ያለው። ግን ተስፋ አማኝ ተስፋ ማድረግ አለበት። እስቲ ተስፋ በሉ እስቲ። ተስፋ የእምነታችን መልህቅ ነው። ችን ብትይዙልኝ ደስ ይለኛል። ተስፋ የእምነታችን መልህቅ ነው። የእምነቴ መልህቅ ነው በሉ። ተስፋ የእምነታችን መልህቅ ነው። መልህቅ ምንድን ነው? መርከብ ወይም ጀልባ ወይም መርከብ ምን እንዳይስት፣ አቅጣጫ ምን እንዳይስት የሚያደርግ ነው። በጣም ትልልቅ ግዙፍ የሆኑ መርከቦች በውሃ ላይ እየተንሳፈፉ፣ ውሃ ግን የመጣው ወጀብና ማዕበል ወዲና ወዲያ አድርጎ አቅጣጫውን እንዳያስተው የሚያደርገው መልህቅ ነው። ኢየሱስ ያድናል። በብዙ ወጀብና ማዕበል መካከል ጸንቶ መንገዱን ጠብቆ እንዲሄድ የሚያደርግ። አረ አሜን። ምድራዊ ተስፋ የሚዋዥቅ ነው።
የሰማይ ተስፋ ግን አቅጣጫ ጠብቀን እንድንሄድ የሚያደርግ ነው። አንድ ሰው ይጩህና አሜን ይበለኝ። መልህቃችን፣ የእምነታችን መልህቅ፣ እስቲ የእምነቴ መልህቅ ነው በሉ እስቲ። ኢየሱስ ይመጣል የሚለው ተስፋ፣ ለዘላለም ከእሱ ጋር ኖራለሁ የሚለው ተስፋ፣ የዘላለም ቤት አለኝ የሚለው ተስፋ የእምነቴ መልህቅ፣ አቅጣጫዬን እንዳልስት፣ ወዲና ወዲህ እንዳልል፣ የሚመጣው የትምህርት ንፋስ እንዳያንገላውደኝ፣ የምሰማው የማየው ነገር ሁሉ አቅጣጫዬን እንዳያስተኝ ቀጥ ብዬ የሚሄድበት። አረ ኢየሱስ ጌታ የእምነቴ መልህቅ ነው። ሌላው የሰላሜና የደስታዬ ምንጭ ነው። ምን ተስፋ የምኔ የሰላሜ ደግሞስ የደስታዬ ምንጭ። አሜን በሉ እስቲ። ዞር በሉና እግዚአብሔር አምላክ በሉት። በሰጠ ተስፋ ልብ ከጸና በሉት፣ ሰላምህ ይበዛል፣ ደስታህ ይበዛል። በጣም ይሄ ቢሞላ ደግሞም ባይሞላ ቢሳካ ደግሞ ባይሳካ ምናምን አለች አይደል? ለምን አረ እኔ አላቆምም ምስጋና because ተስፋ አለኝ። አረ ሃሌሉያ። ለዚህ ነው እነ ጴጥሮስ እንዲህ አሉ፣ ምድራዊ ድንኳናችን ቢፈርስ እንኳን ውስጣዊ ሰውነታችን ዕለት ዕለት እየታደሰ ይሄዳል። Because of ተስፋ። ባክሽ ጩይና አሜን በይ። በቃ ልቀቂው ይሄንን ምድር። አረ ኢየሱስ ጌታ። ይሄ አንቲፔን አይደለም፣ ጌታ ምስክሬ እውነት ነው። ለዘላለም ድነሽ የምትኖሪበት እውነት ነው። አንድ ሰው ይጩህና ተስፋ አለኝ በሉ ውስጥ። አቅጣጫዬን የማልስትበት፣ ሰላሜና ደስታዬ የሚጠበቅበት ተስፋ። አረ ሃሌሉያ! ፍርፋሪ የማያዋዣቅው፣ ይሄ ውዥቅ የማያደርገው፣ ወዲና ወዲህ የማያንገላውደው፣ ታሪኬን የማያበላሸው፣ ፊቴን የማይለዋውጠው፣ በመሳካት ባለመሳካት ነገሬ የማይቀያየረው፣ አምልኮዬ የማይለወጠው ለምን አለኝ የሚበልጥ ለዘላለም ከሱ ጋር የምኖርበት የዘላለም ተስፋ አለኝ። ጩሂና አሜን በይ። እግዚአብሔር የተባረከ ይሁን። አለን ተስፋ። አንድ ቀን ሁላችን ተሰብስበን ሃሌሉያ የዘንባባ ዝንጣፊ ይዘን ኦላቫናስ ነጫጭ ልብስ ለብሰን ሐዘን ወደሌለበት፣ የፊት መጨማደድ ወደሌለበት፣ ኪሳራ ወደሌለበት፣ አረ ሃሌሉያ፣ ጨለማ ወደሌለበት፣ በጉ ብቻውን ብርሃን ወደሆነበት ኢየሱስ ያድናል። ኢየሱስ ጌታ ነው። አትታወኩ፣ በእኔ እመኑ። በአባቴ ቤት ብዙ መኖሪያ አለ። ስፍራ ሊያሳጧችሁ ይችላል፣ ሊገፏችሁ ይችላል፣ ሊሰድዷችሁ ይችላል፣ ብዙ ነገር ሊያደርገው። አትታወኩ። ለምን? በአባቴ ቤት ብዙ መኖሪያ አለ። ስፍራ አዘጋጅላችሁ ዘንድ ምን እላለሁ? እሄዳለሁ። አዘጋጅቼ ስጨርስ እመጣለሁ። ከዛስ እወስዳችኋለሁ ከኔ ጋር ለዘላለም። አረ ሃሌሉያ! በዚህ ቃል ተጽናኑ፣ አሜን በሉ። ለጌታ ክብር ካላችሁ አስገቡለት። ስለዚህ የእምነታችሁን መልህቅ አትጣሉ። የደስታችሁንና የሰላማችሁን ምንጭ አትጣሉ። ሰማይ ቀና በሉ። ሲሄድ እንዳያችሁት ሲመጣ ታዩታላችሁ። በክብር ይመጣል።
ይህን አገልግሎት ለመደገፍ ከስር ባስቀመጥነው የባንክ አካውንት እንድትጠቀሙና የወንጌልን ስራ አብራችሁን እንድትሰሩ እያልን ዩቲዩብ ቻናላችንን subscribe በማድረግ፣ ፌስቡክ፣ ኢንስታግራም እና ቲክቶክ አካውንታችንን follow በማድረግ የጌታን ስራ እንድትደግፉ ጥሪ እናቀርብላችኋለን። ለበለጠ መረጃ በእነዚህ ስልኮች ተጠቅመው ይደውሉ። ተባረኩ።